ሰላም የገዛኢ ዮሐንስ ኤልሻዳይ የ YouTube channel ተከታታዮቻችን፣ ዛሬ መስከረም 1 አዲሱን ዓመት በአቶ ገዛኢና በቤተሰቦቻቸው ቤት አብረን ልናሳልፍ ተገናኝተናል። ፕሮግራሙን አብራችሁን ተከታተሉ። ከኔ ጋር ወደ ውስጥ እንገባለን።
ኖር ምክንያት ሆኖኛል ምህረት ዘመኔን ሁሉ ይከተለኛል ምህረት ከሕይወት ይልቅ የተሻለ ነው ምህረት ላለመጥፋቴ ዋስትናዬ ነው ምህረት ቤትህ ለመኖር ምክንያት ሆኖኛል ምህረት ዘመኔን ሁሉ ይከተለኛል። ቸር አምላክ እግዚአብሔር ብዙ ነው ፍቅር።
የገዛኢ ዮሐንስ ኤልሻዳይ YouTube channel ተከታታዮች፣ ዛሬ አዲስን ዓመት ምክንያት በማስመልከት በአቶ ገዛኢ ቤት ከቤተሰቦቻቸው ጋር ሰብሰብ ብለን በዓልን ልናሳልፍ ነው። ከኛ ጋር አብራችሁ እንድትቆዩ ስንጋብዛችሁ በደስታ ነው። አቶ ገዛኢ እንኳን አደረሱት።
እንኳን አደረሳችሁ አድማጭ ተመልካቾቻችን፣ ጌታ ኢየሱስ ይባርካችሁ። ዛሬ በዓልን በማስመልከት አንድ ፕሮግራም ልንጀምር ፈቅደናልና እግዚአብሔር ስም የተባረከ ይሁን። ስሜ እንደምታውቅ ገዛ ዮሐንስ ይባላለሁ። ከጎን ያለችው ባለቤቴ ነች፣ ገነት ሀጎስ ቆንጆ ነች አይደል? በጣም ልጆች አውርታለች አለች። ሁለት ልጆች አሉኝ። እነዚህም ታያቸው የልጆቼና የልጅ ልጆቼ ናቸው። እግዚአብሔር እድለኛ አድርጎኝ ልጅም የልጅ ልጅ ማይቻለሁ። የመጀመሪያ ዘማሪ ፊልሞን ገዛይ፣ እሱ ደግሞ ዘማሪ ስምዖን ገዛይ። ኤሚዬ በጣም የምንወዳት ልጅ የሰጠችን በእግዚአብሔር ፈቃድ ኤሚ አለች። ካጠገቧ ያለች ትንሿ ልጅ ማማዬ ፊዮና ትባላለች። እሱ ደግሞ የወደፊቱ ዘማሪያችን ትውልድ ተተኪ ትውልድ ኤልሻሎም ፊልሞን ይባላል። እቺ ውብ እና ታምረኛ የሆነች ልጅ ደግሞ ዶክተር ኤሻዬ ነች። በጣም እንወዳት የስምዖን ባለቤት ነች። 5 ወራቸውን ከተጋቡ እግዚአብሔር ይባረክ።
በጣም እድለኛ ኖት።
ጌታ ይባረክ።
ልጆቹ ለወግ ማዕረግ በቅተዋል። እንኳን ደስ አሉት።
በጣም አያቱኛለሁ።
ደስ ይላል በጣም። አቶ ገዛኢ ከክርስቲያን ቤተሰብ ነው የተገኙት?
ቤተሰቦቼ አማኞች አይደሉም። አባቴ ግን ይመስለኛል አንዳንዴ ያኔ ስደት ሲደርስብኝ በነበረው እንትን ላይ እንደ ሌላ ወላጆች ብዙ አላስጨነቀኝም። ግን ራስን ጠብቀህ ሂድ ይለኝ ነበር። እኛም ነበርን በድሮ ልጆች ሆነን ይለኝ ነበር እና እናቴ almost በጌታ ነች ማለት እችላለሁ። ግን ሙሉ ለሙሉ አልተቀበለችም እንጂ በመካከለኛ እድሜ ላይ በተለይ መላእክትን ወደ አራት ጊዜ አይታለች። በ interview ባለፈው interview ገልጬዋለሁ። ወደ ሶስት ጊዜ ጌታ ኢየሱስን አይተዋለች። ግን ጨርሳ ወደ ጌታ ለመምጣቷ ግን ብዙ በተለይ አሁን በቅርብ ጊዜ ነው የሞተችው ወደ ጌታ ሄደችና ህይወቷ ያለፈውና ረዥም ዓመት ከስደት ምክንያት በስደት ምክንያት አላየኋቸው ቤተሰቦቼ የፍጻሜዋ ላይ እንዴት እንደነበረች አላውቅም። ግን ስለ ጌታ ደስ ይላታል። አንዳንዴ ቁጭ ብለን እናወራለን፣ ትሰማለች። የነበረች።
እስቲ ባለቤቱን ልጠይቃት፣ በዓል እንዴት ነው?
እግዚአብሔር ይመስገን። እግዚአብሔር እዚህ አድርሶናል። እግዚአብሔር እንባርካለን። እዚህ ያደረሰን እሱ ነው። ከብዙ ነገር ጠብቆ እዚህ አድርሶናል። እግዚአብሔር እናመሰግናለን።
ከአቶ ገዛኢ ጋር በትዳር ምን ያህል ዓመት ቆያችሁ?
አሁን 33 ዓመት almost ሆኗል። ማለት እሱ ፊት ስለሆነ ሳይሆን እንደ እናትም እንደ አባትም ብዙ ነገር ነው። በቃ እንደ ባል ነኝ ብሎ እንትን አይልም። ብዙ ነገር ነው የሚረዳኝ። ቤት ውስጥም ልጆች ሲወለዱም አብዛኛው እሱ ነው የሚሸፍነው እና እኔ ትዳር አልከበደኝም እና እግዚአብሔር ባርከዋለሁ። እውነት እንደ ወንድ ነኝ ምናምን ብሎ አይደለም እንትን የሚለው፣ ሁሉ በሚሆን ነገር ሁሉ ረድቶኝ ነው እንትን የሚለው እና ትዳር ምንም አልከበደኝም እና እግዚአብሔርን ባርከዋለሁ እሱን ስለሰጠ።
እግዚአብሔር ይመስገን። እሺ፣ ልጆቹን ደግሞ ስለ በዓሉ ድባብ እንጠይቃቸው።
የመጀመሪያ ልጃቸው ፊሊሞን ገዛኢ እንኳን አደረሰ ከነ ባለቤት ከነ ልጆች።
እንኳን አብሮ አደረሰ።
እሺ፣ በዓሉ እንዴት ነው? ድባቡ በጣም ነው ደስ የሚለው እኔ እንዳየሁት፣ እናንተ ስትገልጹት እንዴት ነው?
በዓል እንግዲህ ያው ደስ ይላል። ዛሬ ከቤተሰብ ጋር እንደዚህ እንድናሳልፍ እግዚአብሔር ረድቶናል። ያለፈውን አመት እግዚአብሔር አሳልፎን ደግሞ አዲስን አመት እግዚአብሔር ሰጥቶናል። በዚህ አዲስ አመት እንግዲህ እግዚአብሔር መልካም እንዲያደርግልን፣ ያልተጠበቀ ደስ የሚል ነገር፣ እግዚአብሔር ሲናገረው የነበረውን ነገር እንዲያደርግልን እንደ ቤተሰብ እመኛለሁኝ። በዓል ባጭሩ በጣም ደስ ይላል። ከባለቤቴ ከልጆቼ ጋር ከወላጆቼ ጋር ነኝ ያለሁት፣ ከወንድሜ ባለቤት ጋር። በዓል ልዩ ነው፣ ደስ ይላል።
እሺ፣ አቶ ገዛይን እንዴት ትገልጻቸዋለህ እንደ አባት?
እኛ ባባ ነው የምንለው እንግዲህ ባባ ወይንም በጋሽ ገዛኢ ዮሐንስ ለኛ ባባ አባታችን ነው። ተጫዋች ነው፣ ኮሜዲ ነው። በጣም ቀለል ያለ ነው፣ አይከብድም። አንዳንዴ ያው እንመላለሳለን እኩል እና ቀለል ያለ ነው። በጣም ፈታ፣ በእኛ ቃል ፈታ ያለ አባት ነው። ደስ ይላል። ብዙ ነገር ምሳሌያችን ነው፣ በመንፈሳዊም ነገር በሁሉ ነገር። እናቴም እንደዛው ገነት ማም ነው የምንላት። ደስ ይላል።
እንግዲህ ሁለተኛው ልጃቸው፣ ሁለት ልጆች ነው ያላቸው። ሁለተኛው ልጃቸው ሲሞን ገዛኢ እንኳን ለአዲሱ ዓመት ከነ ባለቤቱ በሰላም አደረሰ።
እንኳን አብሮ አደረሰ።
እንኳን አብሮ አደረሰ።
ትዳር እንዴት ነው? አዲስ ሙሽሮች እንደሆናችሁ ሰምተናል። እንዴት ነው ከአዲሱ ዓመት ጋር ትዳሩ? እስቲ ያላችሁን አስተያየት።
እናመሰግናለን። በቅድሚያ ለዚህም ቤተሰብ እንዲሁም ደግሞ ለምትከታተሉን ውድ ኢትዮጵያውያንና ለመላው ኢትዮጵያ ሕዝብ ለ2014 አዲሱ ዓመት እንኳን በሰላም በጤና ደረሰን። ይህንንም ዓመት ደግሞ እግዚአብሔር የሰላምና የጤና ያደርግልን ብለን እንመኛለን። ወደ ጥያቄው ስንመለስ ያው አዲስ ሙሽሮች ነን፣ ገና መንፈቅም አልሞላንም፣ 4 ወራችን ነው። እግዚአብሔር ይመስገን እንግዲህ በዚህ 4 ወር ውስጥ ትዳርን ጀምረናል። እንግዲህ እነሱም ጋር 33 ዓመት እንደርሳለን ተስፋ እናደርጋለን።
እስቲ አቶ ገዛይን እንደ አባት እንዴት ትገልጻቸዋለህ? እናትንም ወይዘሮ ገነትን እንዴት ትገልጻቸዋለህ?
Okay፣ ባባንና ማምን መግለጽ የምችለው እንደ ልጅ ነው። እንደምንም ልገልጽ አልችልም። እነሱን ልገልጻቸው የምችለው እንደ ልጅ ሆኜ ስገልጻቸው አንዳንድ ጊዜ ከክርስቲያን ቤተሰብ መወለድ ለአንዳንድ ሰው burden ይሆንበታል። በምንድን ነው burden የሚሆንበት? የሚከታተሉኝም ሰዎች ስላሉ ይሄንንም መናገር ስለምፈልግ ነው። በክርስቲያን ቤተሰቦች ሲወለድ አንዳንድ ጊዜ እግዚአብሔር ይለመዳል፣ የእግዚአብሔርን ማንነት ወደ አለማወቅ ይመጣል ማለት ነው። እግዚአብሔርን ወደ መልመድ ማለት ነው። እግዚአብሔርን ማመሰግነው ግን አንደኛ እግዚአብሔርን ከሚያውቅ ቤተሰብ ተወልጄ እግዚአብሔርን ሳለምደው እንደ እግዚአብሔርነቱ መጠን እግዚአብሔርን ስላስተዋወቁኝ በጣም በጣም ነው የማከብራቸው፣ በጣም ነው የማመሰግናቸው። እና ከአባት ከእናት ስጋዊ የሆነን ነገር provide ከማድረግ ባለፈ እውነተኛውን እግዚአብሔርን ያስተዋወቁኝ ሰዎች ናቸው ብዬ ነው የምገልጸው። ለእኔ ትልቁ ነገር እሱ ስለሆነ ማለት ነው።
እስቲ አቶ ገዛይ እንግዲህ ጥሩ ምስክርነቶችን እየሰማን ነው ስለ እርሶ እንደ ቤተሰብ፣ እንደ አባት፣ እንደ ባል። አሁን ደግሞ እስቲ ስለ አገልግሎቶ እናውራ። አሁን በአገልግሎት ምን ያህል ጊዜ ቆይተዋል እና አገልግሎት እንዴት ነበረ?
ከ62 ሲጀመር ወደ 50 ወደ 48 49 ዓመት ሆኗል ማለት ነው በአገልግሎት። የመጀመሪያ 3 እና 4 ዓመት ከጌታ ጋር የምተዋወቅ መለማመድ ነው። ከ69 በኋላ ያለው ግን ሙሉ አገልግሎት ነው። አንድ ሀገር church መትከል፣ ወጣ ብሎ መትከል፣ ማላቃቸው ሀገር እዛ ትግራይ ውስጥ የነበሩት እየዞርኩኝ እዛ ከተማ ላይ መጸለይ፣ ሰዎች ሳገኝ መመስከር እንደዚህ ነበር እና ለእኔ ያኔ የጸናሁበት ዘመንና ጌታን ፊት ለፊት ማየት የጀመርኩበት፣ እንደ አባትም እንደ ወዳጅም እንደ ልጅም እያየኝ ፊት ለፊት በየመንገዱ በየስራው እንዲያርግ እንዲያታርግ የሚለኝ ነገር ነበር። ብዙ ለሰዎች ለመስጠት የሚከብድ ታሪኮች በህይወቴ አልፈዋል እና እግዚአብሔር ብዙ ያለማመደኝ በብዙ አገልግሎት ያለፍኩበት። ከዛ 70 አዲስ አበባ መጣሁ።
70 ደግሞ እዚህ ትልቅ ስራ ነበረ፣ ትልቅ አገልግሎት ነበረ። እስካሁን ድረስ አገለግላለሁ። እግዚአብሔር ይባረክ። ገና እናገለግላለን። እግዚአብሔር ይባረክ።
እስቲ አሁን አገልግሎቱ እንግዲህ በጣም ሰፊ ነው። ሰፊ አገልግሎት ደግሞ አብዛኛውን ሰው ሲያሳልፍ ጥሩም ይሁን መጥፎም ይሁን ወይም ደግሞ አስከፊ የምንላቸው ገጠመኞች ያሳልፋል። የእርስዎ ጥሩ የሚሉትና በጣም ደግሞ የማይረሱት በጣም አስከፊ የሚሉት ገጠመኞች ምን ነበር?
ጥሩ ምለው በተለይ በዛ በ60ዎቹ ካለፉ በኋላ ዘፋኝ እሆናለሁ ብዬ ወደ ዘፈን የገባሁበት፣ ከዛ ወጥቼ ደግሞ ወደ ጌታ የመጣሁበት ይሄ ጥሩ part ነው። ጌታ ማግኘቴ ለእኔ ትልቁ part ነው። ጥሩ ምለው እሱ ነው። ከዛ አውጥቶ ወደዚህ ማምጣቱ አጸናኝ፣ በቤቱ አኖረኝ በቤቱ፣ እሱ ደስ ይለኛል። መጥፎ ምለው ደግሞ በአገልግሎት የማሳልፋቸው ብዙ መከራዎቼ እነሱ ለእኔ መጥፎዎች ነበሩ። በተለይ የማዕከላዊ እስር ቤት፣ የሶስት የፖሊስ ጣቢያ እስር ቤት፣ በየመንገዱ የሚያጋጥመን የደርግ ዘመን ስለነበር የነበሩ ችግሮቻችን እሱ ይከብደኛል። አንዳንዴ በእንባ ማስታውሰዋል፣ አንዳንዴ ለምን የምልበት ሁኔታ አለ። ጌታ እንድትክድ ተገድተህ ገልብጦ ወፌ ላላ ሲገርፍሽ መከራ ነው። በነዛ ሁሉ ጊዜ ያጸናን እግዚአብሔር ነው። አንድ ቀን ትዝ ይለኛል ከመከራው ብዛት የተነሳ ጌታ ለመካድ የተንገዳገድኩበት፣ ምክንያት ከከዳሽላቸው ያወርዱሻል። ያንን ግን ለማለፍ የእግዚአብሔር ጸጋ ካረዳሽ የሚቻል አይደለም። በጥፊ መመታት ሳይሆን ደም እየፈሰሰ እያየሽ ራስሽ እሱ ይከብዳል። ከዛ እኩል ደግሞ የሚከብደው ደግሞ ሌሊት ላይ ያስወጡሽና ምረጥ ትባላለህ። ፓንት ብቻ ነው የውስጥ ሱሪ የምታደርገው፣ ወይ ካናቴራና ሸሚዝ፣ ወይ ሸሚዝ ብቻ ትባላለህ፣ ወይ አንዱ ነው የምትመርጪው። ወይ ሸሚዝ ብቻ ወይ ደግሞ የውስጥ ካናቴራ ብቻ አድርገሽ ሌሊት ያስቆሙሻል። ድንገት ዓይንሽ ተጨፍኗል። ሳታስብ ይመጣና ውሃ ባልዲ ቀዝቃዛ ላይሽ ላይ ይደፉብሻል። በውሾች ትጠበቂያ፣ ውሾችም አሉ እና መሮጥ አትችልም። እጅ ወደ ኋላ ታስረሃል እንደዚህ። እነዛ እነዛ ሳስባቸው ትንሽ ይከብዱኛል።
እጅግ በጣም ከባድ ነው።
በጣም በጣም በጣም። ግርፋቱ አለ የሚከብድሽ። በሩ ሲከፈት ያለው ስቃይ አሁን እስከዛ ያለቀቀኝ ነገር እሱ ነው። በሩ አውቆ ነው ሲከፍቱት፣ ትልቅ በር ነው፣ ተሽከርካሪ እየገፋ ነውና ሲከፍቱት ሲንኳኳ ያለው ያን ድንጋጤያችን ብድግ አድርጎ ሰማይ አድርሶ ነው የሚመልሰን ነበረ። እዛ ጨለማ ክፍል ነው። እስከዛ ጨለማ አልወድም። በጣም ሌሊት ራሱ የሞት ሞቴ ነው የግድ ስለሆነብኝ ሌሊት በርቶ ቢያድር እወዳለሁ። ለምን ብዙ ወራት ታስሬያለሁ በጨለማና እዛ እየመጡ ይደበድቡሃል፣ እዛ ይገርፉሃል። እሱ እሱ መጥፎ ነው ለእኔ። አሁን ግን ታሪክ ሆኖ ደግሞ ምንም ቢያስነባኝም ምንም ባነባበትም ግን ውስጤ ግን አሁን ነገር ተክዬ አልፌያለሁ እላለሁ። ደግሞ በብዙ መከራ የእግዚአብሔር ልጆች ሰጥቶኛል። ጥሩ ልጆች በጥሩ ያደጉ አሳደግኳቸው ከምለው ይልቅ ጌታ አሳድጓቸው ማለት ይሻላል። የእግዚአብሔር አገልጋዮች ናቸው። እሱ ትልቅ ትርፌ ነው። ደስ የሚለኝ ማዕከላዊ ላይ በተለይ አንድ አራተኛ ዙር ላይ ግርፋት ላይ በጣም መጥፎ ነበረና አንድ ነገር እመኝ ነው ጌታ ሌሊት ሙሉ የጸለይኩበት ትዝ ይለኛል። 10 ሰዓት ሩብ ጉዳይ አካባቢ በጣም ሽባ ሆኜ ሰውነቴ መንቀሳቀስ አልችልምና እንደምንም ላስፈታኝና ጌታ ዘር እንኳን ተክቼ ልሙት ብዬ ብዙ ያለቀስኩበት ሰዓት ነበረ። አንድ 7 6 ወርና 5 ወር በኋላ ተፈታሁ እና እሷን ባለቤቴን አገባሁ። ፊልሞንን ስንወልድ ከዛ ደግሞ ሞትን ናፈቅኩ፣ ጌታ ለመሄድ ናፈቅኩ። በቃ ዘር ተክቻለሁ። ጌታ ደግሞ ስምዖንን ሰጠና ደስ የሚለኝ በጌታ መሆኔ ነው። የማዝነው ወይ ደግሞ መረር ያለ በመከራ ያለፍኳቸው ናቸው። ይህ ሁሉ ቤተክርስቲያን ከምታደርስብሽ ችግር ሌላ ማለት ነው። ወንድሞች ከሚመጣብሽ ሌላ ችግር ማለት ነው። ግን ትልቁ ነገር በጌታ መሆኔ ደስ ይለኛል። ዛሬም በጌታ ነኝ። ጌታ እስኪመጣ ድረስ በጌታ ነኝ፣ ወይ እኛ እስከምንሄድ ድረስ በዚህ ደስተኛ ነኝ።
ይላል። ትልቅ ተሞክሮ ነው። ያው ስናወራው እንደ ቀልድ ይመስላል እንጂ በውስጡ ሲታለፍ በጣም እጅግ ከባድ ነው። ዛሬ ደግሞ እግዚአብሔር በልጆቹን ባርኮት እዚህም በመድረሰው እግዚአብሔር ይመስገን። አሁን ላይ እስቲ አሁን ለምሳሌ ድሮ ያለችው ቤተክርስቲያን እንደዚህ ነች፣ በስቃይ በምናምን ሰዎች እያለፉ ግን ስለ ጌታ መናገር ስለ ክርስቶስ መናገርን አይተውም ነበር። አሁን ያለችው ቤተክርስቲያን ደግሞ በጣም እጅግ ነጻነት የተሰጣት ወንጌል መመስከር በነጻነት የሚቻልበት ሰዓት ላይ ነን። እስቲ የድሮንና የአሁኑን ቤተክርስቲያን እንዴት ያነጻጽሩታል?
ምንም እንኳ እግዚአብሔር የሚፈሩ፣ እግዚአብሔር የሚያገለግሉ፣ ጌታን የሚያውቁ ሰዎች አሉ ብዬ ብልም ወይም አልጠፉም ብንልም ግን ያኔ ዘመንና የአሁኑ ዘመን በጣም ይለያል። በጣም ይለያል ማለት ልዩነቱም በመንፈሳዊ ዓይን ስታይ በጣም ሰማይና ምድር ነው የሚሆነው። ያኔ ሰው ሳንመሰክር ወደ ቤት ብንገባ ማታ ተመልሰን እንወጣለን። አንድ ሰው ለማግኘት ምስክር ሰው ጌታን አግኝተን ነገር ነው ጌታ ሲቀበል በቃ ከስፖርት ቤት ደክሞሽ የምተኙን ያህል እርፍ እንላለን፣ ደስ ይለናል። በተለይ አብሮኝ ሁሌ ላስታውሰው የምፈልገው ወንድም ተስፋዬ ገብረ የሚባል አብሮኝ ነበር። ያኔ የቄራ ብርሃን ወንጌል ቤተክርስቲያን አገልጋይ የነበረ ነው። እሱ ጎፋ ነው ቤቱ። እኔ ያኔ ወደ ጦር ኃይሎች ነበር ቤቴ። ሁለታችን ስንሸያኝ መንገድ ላይ ሰው አውርተን ነው የምንሄደው። አንድ ሰው ካገኘን እንደ አሁን እንደተገናኘ ተቃቅፈን እንሳሰማለን። ጌታን ሳናገኝ ጌታ የማያገኝ ምንድን ነው መስክረን ጌታን ካልሰጠነው ለዛ ሰው ደግሞ እያዘንን እንለያያለን። በቃ ነገ ጌታን እንከሰዋለን ብለን እንሄዳለን። እና ያኔ ዘመን የነበርና ደግሞ ዋናው ነገር ጌታ እንፈራለን። ያኔ በጣም ጌታ ይፈራል።
እንዲህ መመስከር ይቻላል እንደ ልባችሁ?
አይ ሞትና ሕይወት ይዘሽ ነው። እኔ አንድ ጊዜ ትዝ ይለኛል፣ ተስፋዬ እና እኔ የሄድን ብሔራዊ ቲያትር አካባቢ አንድ ሰው አየን እና ይገላምጠናል። ለምን እንደሚገላምጠን አናውቅም። በኋላ ተስፋዬ ለምንድን ነው ይሄ ሰው የሚገላምጠን አልኩት። ጌታ ሊያገኝ ይፈልግ ይሆናል አለኝ። ጠጋንና አናገር ነው ጫማ ላስጠርግ አለን። እሺ ብሎ ጫማ እያስጠረገ አሁን bus stop ያለበት ብሔራዊ ቲያትር ጀርባ ማለት ነው። እዛ ጋር ጫማውን ሲያስጠኛ እንለፈልፋለን። ጌታ እንዲህ ያደርጋል፣ ጌታ ያድንሃል ምናምን ስንለው ለካ ሰውዬው ካድሬ ነበር። ልክ እንደጨረሰ ሽጉጡን አወጣና ቀጥሎ ብሎ ያኔ ሁለታችን ወደ 6 ቁጥር ማዞሪያ የሚባል ሰሜን ሆቴል በላይ እዛ ወስዶ አሳስረን underground ነው ቤቱ። ጣሊያን እስር ቤት የነበረ ድሮ እና ውሃ አለበት ከስሩ ይለቀቅበታል። አይጦች ማአት ናቸው። እዛ አስገባን። አንድ ቀን ተፈተን በማስጠንቀቂያ እኔ በካልቾ ከኋላ የመቶኝ ሁለት ጥፊ ቀምሼ ልጅ ስለሆንክ እድሜን በከንቱ አታበላሸው ብሎ እንደዚህ እንደዚህ የሚያጋጥምሻል የተለቃቀንበታልና አንዳንድ ደግሞ ጌታ ደስ ይልሻል። መስክር ጌታን አዎ ይሉሻል። አውቶቡስ ላይ ስንሄድ ያኔ 20 ሳንቲም ነው 15 ሳንቲም ነው ደርሶ መልስ፣ የትም ቦታ ሄደህ 15 ሳንቲም ደርሶ እና ትኬቷ ትቀደዳለች መልስ ማለት ነው። ስለዚህ ተቆርጦ ይሰጥሻልና ባስ ላይ እንጮኻለን። ኢየሱስ ያድናል ከሞትም ያድናል እያልን እየዘመርን እንሄዳለንና ድንገት ጌታ የረዳን ጊዜ ደግሞ ሰዎች church እናገኘ የ church ሰዎች ስናገኘ እንቀባበለዋለን። ማለት ቀኗ ሰዓቷ በከንቱ አታርፍም። ያኔ ዘመን።
አሁንስ ያለው ነጻነት እንዴት ነው?
አሁን የነጻነት ትውልዶች ላይ ትንሽ ችግር አለ። ጌታ ምን ያህል ይፈራሉ? ጌታ ነው ይሄ መፍረድ አልችልም። ግን ለእኔ ግን እኔ ባደኩበትና በኖርኩበት ግን ብዙ ለውጥ እንዳለ ይገባኛል። ለውጥ የለም ለጌታ ማለት ለውጥ አለ። ጌታን ከልቡ የሚያገለግል ሰው የለም አለ አሉ። እግዚአብሔር የሚፈሩ ሰዎች አሉ። ግን ያኔ more ሰው ምንድን ነው የሚያደላ ጸሎት ላይ ነው። በአብዛኛው ስንገናኝ ጸሎት ላይ ተቃቅፈን ጸሎት ላይ ነው። እስቲ ያነበብኩት ጥቅስ ምን አለ ማታ፣ እስቲ ደግሞ ማን ታሰረ ማን ተፈታ፣ ደግሞ ያኔ ሰውን common ነው መታሰርና እነ እገሌ ታስረዋል ሲባል በቃ እነሱ ጋር ሄዶ መጠየቅ እንደሚያስሩን እያወቅን ሄደን እንጠይቅ ነበር። ችግረኛ የለም ማለት ችግረኛ የለም ስልሽ የገላ ተርቧል ከተባለ ያለን ይዘን ነው የምንሄደው። ያኔ ዳቦ 5 ሳንቲም ነው የምትሸጠው አንዷ ዳቦ። ለዛ ዛሬ ሳይሆን ትልቅ ዳቦ ነው ቆንጆ ቅጠል ሻይ ስኳር ይዘን ገዝተን ሄደን ለዛ ሰው መስጠት ወለድ ከተባለ ደስታችን ነው። ለምን በመወሊድ ሰበብ ከጎን ቀበሌ መጥቶ ስለሚያስቸግረን ምን ለመመጣት ቢሉን ይኸው እሷ አራስ ሆና ልንጠይቅ መጣን። ይሄ በጣም ደስታችን ነው። ምክንያት ፈጥረን እንሰባስባለን፣ እንጸልያለን፣ እንዘምራለን። እንደነዚህ ነገሮች ምክንያት የፈጠረን ወንጌል እንሰባበክ ነበር። ዛሬ ሰው ብዙ የለም።
የተሰጠን ነጻነት ብዙ እንደሆነ የሚገባን እንደዚህ በብዙ ያለፉ ሰዎች ምስክርነታቸውን ስንሰማ ነው። ስለዚህ የተሰጠን ነጻነት ብዙ ነው። ወንጌልን እንስራ፣ ወንጌልን እንስበክ እያሉ ነው።
አዎ ግድ ነው። ደግሞ የተጠራንበት መልእክትም እንድናገለግለው ነው። By the way መጽሐፍ ቅዱስ ዘፍጥረት ምዕራፍ 1 እስከ ራዕየ ዮሐንስ 24 እንደ ብርቱካን ብትጨምቂው በብርጭቆ ብታስ እንዲጨምቅ ታሪክ መልእክቱ አንድ ነው። ማርቆስ 16 ያለው ነው። ቢጨመቅ እሱ ይመጣ ወደ ዓለም ሁሉ ሄዶ ወንጌል ለፍጥረት ሁሉ ስበኩ። ይሄ ነው በቃ። ይሄ ሁሉ ገጽ ገላብጠሽ አመት ቢጀም ለማንበብ ይፈጅብሽ ሲጨመቅ ግን አንድ መልእክቱ ወደ ዓለም ሁሉ ሂዱ ወንጌል ለፍጥረት ስበኩ። ይሄ ነው መልእክታችን ተልኳችንም። ስለዚህ ዛሬ የሚድኑ ሰዎች እናያለን፣ የሚጸኑ ግን ስንት ናቸው? ጌታ ብቻ ነው የሚያውቀው።
እስቲ ያው ስለ አገልግሎት ካነሳን አይቀር አሁን በዚህ ዘመን ላይ በጣም ብዙ አገልጋዮች አሉ፣ በጣም ብዙ ቸርቾች አሉ፣ ከበፊቱ በጣም በተሻለ።
እና እንዴት ነው አገልግሎቱ? አሁን አብዛኛው የትንቢት አገልግሎቶቹ በጣም ይነቀፋሉ። ጥሩ አገልጋዮች እንዳሉ የሚነቀፉም አሉ። እርስዎ እንዴት ይገልጿቸዋል እነዚህን ሰዎች?
ትንቢት ጥሩ ነው፣ እግዚአብሔር ይመስገን። ግን ቤተክርስቲያን ማድረግ ያለባት ከትንቢቱ ይልቅ ቃሉ ላይ ለማዘንበል ያለ። ትንቢት ማለት የእግዚአብሔር ቃል ማለት ሌላ እኮ ትርጉም የለውም። ሰው አሁን በአብዛኛው ትልልቅ church ሳያቸው አባል ያላቸው አይመስሉኝም። ተንቀሳቃሽ ፊልም ቤት ነው የሚመስሉት። በቃ ዝም ብሎ እዛ መሄድ እዛ መምጣት፣ እገሌ ተነስቷል እሱ ጋር መሄድ፣ አይ እገሌ ተነስቷል ደግሞ እሷ ጋር መሄድ፣ እንደገና እሱ መሄድ፣ ይሄኛው ዟሪ ያደርገዋል። ክርስቲያን እኮ ረጋ ያለ ህዝብ ነው። ሰከን ያለ ህዝብ ነው። ክርስትና ማለት ጌታን እየፈራሽ ጌታ ደግሞ ጌታ ከትንቢቱ ይልቅ እኮ ቃሉ ላይ እኮ ትንቢት አለ። አሁን እግዚአብሔር የሰራዊት ጌታ እግዚአብሔር እንዲህ ይላል ተብሎ እኔ ከአንተ ጋር ነኝ ብል ቃሉ ውስጥ አለ እኮ ይላል እዛ ውስጥ። አሳልፌ አልሰጥህም ይላል እዛ ውስጥ አለ። ከትንቢቱ ይልቅ ቃሉ ላይ ቢያዘወትሩ የጌታ ጉዳዩ ቃሉ ላይ ነው። ቃሉ ላይ ይሄን ህዝብ stand እንዲያደርግ ምንድን ነው እንዲጸና ብናደርገው የሁሉ ችግር አይመጣም። ወደ ቤተክርስቲያን የመጣ መዝሙር የሰማ ስብከት የሰማ ሁሉ ጌታ ያገኘ ማለት አይደለም። ቤተክርስቲያን ማለት ያለ ከሰበከች በኋላ ደቀ መዝሙር ማድረግ ነው። ዋናው ዓላማችን ደቀ መዝሙር ማድረግ ነው፣ ወንጌል መስበካችን ነው። ስለዚህ እኔ የምፈራው እሱ ነው። አንዳንዶቹ ብዙ ይወራል እሰማለሁ። አልፎ አልፎ አንዳንድ ሰው ጌታ ሲልከኝ እሄዳለሁ። ዝም ብዬ ሂድ ያለኝ church ም እሄዳለሁ እንጂ ብዙ አልወጣም። ግና እዛ ሳስብ ምንድን ነው የሚገርመኝ፣ ሰው ትንቢት ፈልጎ ነው የሚመጣ። ግን ሰው ትንቢት ፈልጎ ከሚመጣ ይልቅ የትንቢቱ ባለቤት ጌታ ኢየሱስ እንዲፈልግ ብናደርገውና ብናስተምረው I think የተሻለ ይመስለኛል። እሱ
እሱ የተሻለ ነው። አዎ፣ በጣም ደስ ይላል።
በእኛ ዘመን ትንቢት ለመናገር የመገረፍ ያህል ተለመነሽ ነው። ማንም ሰው እሺ ብሎ አይወጣም። እኔ ማን ነኝ ይባላል። ጭቃ ነኝ፣ እኔ አፈር ነኝ፣ እኔ ማን በድን እያለቀስ ማለት እዚሁ እያለቀስ ነው ተገደሽ የምትወጪው። እንዲህ ዛሬ ትንቢት አለኝ መውጣት አይቻልም። በጣም ጌታን ስለምንፈራው የምናደርገው ነገር ሁሉ በጣም እንፈራው። ሳይልከን አንሄድም። ደግሞ ከተናገርን ጌታ ረድቶን ከረዳን ደግሞ ይፈጽማል። በቃ ስለዚህ እሱ ቢሆን ጥሩ ነው።
በጣም ደስ ይላል። እንግዲህ አቶ ገዛኪ ብዙ interview ዎችንና መግለጫዎችን ሲሰጡ ሰምቻለሁና ከዛ ውስጥ በጣም አስተማሪ ነው የምትሉትን ነገር ወይም ደግሞ መገለጥ ነው የሚሉትን ነገር እስቲ ለተመልካቾቻችን።
በግሌ?
አዎ።
መገለጥ ማለት ጌታን ማየት ነው። በቃ ሌላ አይደለም። ለመገለጥ ደግሞ ጌታን ተገልጦ እንዲታይ ደግሞ አንቺ የቃል ሰው መሆን አለብሽ። ብዙ ሰዎች ጌታን እንድናየው ስለምንፈልግ ምን ብናደርግ ይሻለኛል ብሎ የሚጠይቁ ሰው ብዙ ሰው ይደውል፣ ከዓለም ሁሉ ነው የሚደውለው ሰውና እኔ ሶስት ነገር እምላቸው ጌታ ማየት የምትፈልጉ፣ አሁን በዚህ አጋጣሚ ደግሞ ልንገራቸው፣ ጌታ ማየት የምትፈልጉ ሰዎች ካላችሁ፣ ራእይ ማየት የምትፈልጉ ሰዎች ካላችሁ ሶስት ነገር አድርጉ። አንድ፣ ያለማቋረጥ ጸልዩ። ሉቃስ 18 የሚለው ሳታቋርጡ ጸልዩ ነው። ይሄ ማለት ቋሚ ጸሎታችን ህጋችን ነው። ሌላ ሰው ሁሉ ቃሉን እንዲያነብ እፈልጋለሁ። ሶስተኛ ደግሞ ጌታ እንዲፈራ። እነዚህ ሶስት ካረግሽ ጌታ አንቺ ጋር መጥቶ ዓይንሽ ከፍቶ ለማሳየት ለማየት ችግር የለውም። ግን ድንገት እስከነ ኃጢአታችን እስከነ ማንነታችን ግን ጌታ ይመጣ ብሎ ማለት ይከብዳል ትንሽ፣ ምሕረቱ ብዙ ቢሆንም። ግን ጌታ ለማየት ዋና መልእክቱ ግን ከድሮ ጀምረ ስመለከት ቃሉን ማጥናት ነው። ሁሉ በቃል ውስጥ አለ። ጌታን መፍራት እና መጸለይ፣ በእነዚህ ሶስት ጌታ እሱ ወደ አንቺ ይመጣል።
እንዴት ነው አሁን እያገለገሉ ነው እርሶ አሁን ላይ?
አዎ።
ለቀጣይስ ምን አስበዋል? ምን ያህል ማገልገል ወደፊትም?
አገለግላለሁ። አገለግላለሁ።
ጠንክረዋል።
ትንፋሽ እስከሚቆም ድረስ እናገለግላለን።
አናቆምም ነው።
ሌላ ዜግነት የለንም። የሰማይ ዜግነት ይሄ ነው የሚያደርገው። ስደክም ደግሞ ልጆቼ ይቀጥላሉ።
ደስ ይላል።
ባለቤቴም በዚህ ጊዜ የኔ ብቻ እንዳይሆን በብዙ ነገሯ ባለፍኳቸው የእስር ቤት ዘመን የመከራ ዘመኔ ውስጥ ብዙ ስለ እሷ ሳስብ ብዙ ማነባው ነገር አለ። ለምን በችግሬ ማንም ሰው ባልረዳኝ ዘመን በተለይ ጠዋት ተነስታ ማልዳ ተነስታ ቀለብ ስንቅ ይዛ መጥታ ቁርስ ምሳ ይዛ መጥታ almost ግማሽ part ዋ ከኔ ጋር እስረኛ ነበረች እና ባለውለታዬ ነች። ከጌታ ጀርባ ከጌታ በኋላ አይረሳኝም። ናፍቆትም አለ። ያኔ እሷም እኔ ጋር መጥታ ጠዋት ተነስታ ከዛ ምግብ አድርሳ ወደ ስራ መሄዷ፣ ስለ እኔ ማሰቧ፣ ያኔ እንደዚህ ታሰረ ወጣ ሳይሆን ታስረሽ መሞትም አለ፣ ገለውት ይሆን ወይ የሚል ፍርሃትም አለ። ያም ጭንቀቷ ሁሉ ብቻዋን የተጋፈጠችው ማንም ሰው አልነበረንም። አገልግሎት ከባድ ነው። የአገልጋይ ሚስት መሆን እስካሁን ድረስ ከባድ ነው።
ሸክም ነው የሚሆንብሽ። አንቺ ስትታሰሪ ስትገረፊ ስቃይ ለሷ ነው። አንድ ጊዜ እንደው መታ ነበረና ገራፌ በጣም መጥፎ ሰዓት ላይ ደረሱበት ሰዓት ላይ እሷ ልታይ አመለከተችና ጠርቶኝ ነገ ባለቤት ትመጣለችና ና ስፖርት ስራ ብሎ ብድግ ቁጭ ያደረግሽ፣ ያ ደግሞ ተጨማሪ ስቃይ ነው ቁስል ላይ። እሱ ግን ምንድነው እንዳልተገረፈ ለማስመሰል ነው። እና እዚያ ሲያደክመኝ ዋለ። ያ የቆሳሰለው ድና የተረጋጋው ቆዳዬ ደሜ በጣም ፈሰሰና በጣም ተቸግሬ እሷ መታ ስታይ እሷ እንዳታይ ደረጃ አለ መውጫ ወደ መርማሪ ክፍል ተደግፌ ነው የወጣሁት። እሷ እንዳታይ ማለት ምክንያቱም እንደዚህ ገደሉ ብላ እንዳታስብ። ስለዚህ ከኔ ይልቅ እሷ ነበር ስቃይዋ የነበረው። እና አንዳንዴ የአገልጋይ ሚስት መሆን ከመገረፍ ጀርባ ወጥቶ ማደር፣ ቤትሽበት መሄድ፣ መሞትም አለ አለመመለስም አለና ለእኔ ብዙ ማመሰግናት ባለቤቴ ነች። ከልጆች ከመስጠቷ ጀርባ በምድር ላይ ያለው ለእኔ ጥሩ ጓደኛዬም ጥሩ ሚስቴም ነች። ነሽ አይደል?
የአገልጋይ ሚስት መሆን በጣም ደስ የሚል ነገር አለው። አንዳንዴ ደግሞ በጣም ከባድ ጊዜ ይኖረዋል። የአገልጋይ ሚስት ማለት ልክ እንደ አገልጋይ ልንቆጥራቸው የሚገቡ ናቸው። ከጓዳ ሆነው በደንብ support የሚያደርጉ የሚደግፉልን ናቸው። እርስዎን የአገልጋይ ሚስት መሆን እንዴት ይገልጹታል?
እሺ፣ የአገልጋይ ሚስት ማለት ዝም ብሎ ማለት አግብቶ መኖር፣ ልጆች መውለድ ምናምን ማለት አይደለም። ልንረዳቸው፣ ሚስት የባል ዘውድ ናት፣ እንደገና ረዳት ናት። ልንረዳቸው ያስፈልገናል። በአገልግሎታቸው ሁሉ ቤት ሆነን ልንጸልይ ይገባናል። ከአንድ ወንድ ጀግና እዚህ ሚስት የምትረዳው የምትጸልይለት ከሆነ ነው ሊወጣ የሚችለው። ቤት ውስጥ ሆና የማትረዳው ከሆነ ግን ወጥቶ ሊያገለግልም አይችልም። ስለዚህ ሚስት ስትባል በብዙ ነገር ኃይል እንድንሰጣቸው፣ ተንበርክከን እንድንጸልይላቸው ያስፈልገናል። ምክንያቱም ካልጸለይን ካልረዳናቸው ብቻቸውን ምንም ማድረግ አይችሉም። እና ሚስት ረዳት ናት። ረዳት ስለሆነች ግን መከራ ሲመጣም የግድ ትፈተኛለሽ፣ ግን ጌታ ስላለ ያወጣሻል። ከብዙ ነገር አውጥቶናል። ግን የበለጠ ከሱ በላይ ሚስት እንትን መሆን አለበት። በጣም ጠንካራ መሆን አለባት። የጸሎት ሴት መሆን አለባት። ኃይል ልትሰጠው ያስፈልጋል። ለአገልግሎት ሲወጣ እዚህ ሆና እየጸለየች ልትረዳው ያስፈልጋል። ስለዚህ እንደዚህ ነው የማየው።
የእርስዎ ደግሞ የሚገርመው ልጆቾትም ደግሞ አገልጋዮች ናቸው። ባለቤቶች ብቻ ሳይሆን በአገልጋዮች ተከበዋል እና ይህንንስ እንዴት ነው? ደስ የሚል ስሜት አለው?
አዎ፣ በጣም። ማለት ይሄ እግዚአብሔር ብዙ ረድቶናል። እኔ ብዙ ጊዜ ስለነሱ ሳይ መናገር ያቅተኛል። እግዚአብሔር ብዙ ነገር ረድቶናል። በእኛ ኃይል ሳይሆን እሱ ነው ያሳደጋቸው። ብዙ ጊዜ አሁን እንትን እንደዚህ ነው እንጂ ተማሪዎች ሆነው አንድ የሆነ ጥፋት ከጠፋን ኑ ብለው ይጠሩናል። እነሱ ጋር ያለ ጸጋ እውነት ይበልጣል ከኛ። እርስ በርሳቸው ያለው መደጋገፍ፣ እርስ በርሳቸው ያለችው መሸካከም፣ አንዱ ለአንዱ እንትን አይልም፣ ተከባብረው ነው የሚኖሩት እና በጣም ነው የሚገርመኝ እነሱን ሳይ በጣም በቃ እግዚአብሔር ምን ያህል ይወደኛል። በዚህ ጊዜ አገልጋዮቹ ልጆች፣ የክርስቲያን ልጆች ብዙ ጊዜ እንደዚህ አይነት እንትን አይደለም፣ ግን እግዚአብሔር ምን አይነት እድል ነው የሰጠን? እንደዚህ አይነት የተባረኩ ልጆች ሰጥቶ ለእኛ የሚያስቡ። እኛ ራሱ ሲቆጡን እሺ ብለን ነው የምንሰማቸው። ለምን መናቅ የለብንም፣ ጸጋቸውን ነው እንጂ እነሱ ትንሽ ልጆች ነው ብለን አንንቃቸው። እና ብዙ ነገር ከነሱ እኔ ብዙ ተምሬያለሁ። እና እግዚአብሔር ይባርካቸው ይጨምርላቸው ነው የምለው።
አሜን። እንዴት ነው አንዳንዴ ቤተሰብ ልጆቻቸው ተምረው ስራ ይዘው በቃ ጥሩ ኑሮ እንዲኖሩ ነው የሚፈልጉት እና ወደ አገልግሎቱ ሲሄዱ አገልግሎቱን ከስራ ጎን ለጎን ወይም ደግሞ የትርፍ ጊዜ ስራ አድርገው እንዲይዙት ነው የሚያደርጉት። እርስዎ ግን ልጆቹ ለማገልገል ሲነሱ ተቀብለዋል እና ሌሎች ደግሞ እንዲህ የማገልገል ፍላጎት ያላቸው ልጆች በጣም ብዙ ያላቸው ወላጆች አሉ። እነርሱ ምን ይሏቸዋል?
እኔ የምለው ማለት እግዚአብሔር እንዲረዳቸው ነው የምፈልገው። ለምን እኔ አገልጋይ ብቻ ሆኜ እነሱ አገልጋይ እንዲሆኑ የማይፈልጉ አሉ። የክርስቲያን ቤተሰብ ሆነው አገልጋዮች ሆነው ግን ልጆቻቸው እንዲያገለግሉ ትምህርት ላይ ብቻ ምናምን ነው የሚፈልጉት፣ ግን አይደለም። እግዚአብሔር ከጠራቸው እንዲያገለግሉ ያገልግሉ። በትምህርትም ከጠራቸው ትምህርት ይማሩ። በትምህርት እኔ ራሴ በጣም serious ነኝ። ቁጭ ብዬ በጣም ራሳቸው ይናገራሉ። ትምህርት በጣም serious ነኝ፣ ይማሩ። ግን በትምህርት እንትን ደግሞ በአገልግሎት ደግሞ ያገልግሉ። ሁለቱን አንድ ላይ ያስኪዱ። ዩኒቨርሲቲ ሄደው ሁለቱም አንድ ላይ ነው ያስኬዱት፣ ትምህርቱንም አገልግሎቱንም። ምክንያቱ አንዱን ብቻ ለትምህርት ብቻ ካረግሽ አገልግሎቱ ይቀራል። ሁለቱንም ግን አንድ ላይ ማስኬድ ትችያለሽ፣ እግዚአብሔር ከረዳሽ። እና እግዚአብሔር ረድቷቸው ሁለቱንም አንድ ላይ አገልግለው ብለው እና አይከልክሏቸው። በቃ ጌታ ያላቸውን በቃ በጎን ሆኖ እንዲረዳቸው ነው የሚያስፈልገው። አታርጉ ማለት የለባቸውም። እና ለጌታ አሳልፈው ሰጥተው እንዲያገለግሉም እንዲማሩም ቢፈቅዱላቸው ነው የምለው።
ደስ ይላል። እስቲ በመጨረሻ አዲስ ዓመት ነው፣ ለማስተላለፍ የሚፈልጉት መልእክት ካለ፣ የአዲስ ዓመት ምኞቶ ካለ ይሄንን አስተላልፍ።
እሺ፣ ሁሉም ያደረገው እግዚአብሔር ነው። ለዚህ ለአዲስ ዓመት አድርሶናል በሰላም፣ ከበሽታ ከሁሉ ነገር ጠብቆ ካለው መከራ ሁሉ አድኖን እዚህ አድርሶናል። እግዚአብሔር እናመሰግናለን። እግዚአብሔር ደግሞ ከዚህ የበለጠ አሁን ሁሉንም መከራ አሳልፎ ከዚህ በኋላ እንዳይመለስ ህዝቡ ከጌታ ጋር ተጣብቆ እንዲኖር፣ በጸሎት እንዲበረታ፣ ከእሱ ጋር ከተጣበቅን እግዚአብሔር ሁሉ ነገር ይመልስልናል እና ይበልጥ ወደ እሱ መጣበቅ እንዲሆንልን፣ ሌላ ነገራችን ትተን ወደ ጌታ መጣበቅ እንዲሆንልን።
ትንሽ ደግሞ ከእናንተ ጋር እናሳልፍ። እንግዲህ እንደሰማነው አገልጋዮች ናችሁ ሁለታችሁ። እንዴት ነው አገልግሎት? ሙሉ ጊዜ አገልጋይ ነህ ወይንስ እየሰራክ ነው የምታገለግለው? እንዴት ነው?
እኔ ያው እየሰራው ነው የማገለግለው። በእኔ መረዳት ሙሉ ጊዜ ማገልገል ማለት ስራ ሳይሰሩ ሙሉ ጊዜውን church ውስጥ ቁጭ ብሎ ማገልገል ብቻ ነው ብዬ ስለማላምን ሙሉ ጊዜ ማለት ያው ሙሉ ህይወት ነው። እኔ ምንም ብሰራ ሙሉ ህይወቴን ለእግዚአብሔር ሰጥቻለሁ። እና ብዙ ሰዎች ጥያቄ ያለባቸው ወይ የአገልግሎት ደጅ ስለሌለ ወይ በር ስላልተከፈተ ወይ በተለያየ ነገር ያያይዙታል፣ እንዴት አብሮ ይሄዳል የሚል ነገር። እኔ ግን ስራዬም አገልግሎት ነው ብዬ ነው ማምነው። ስለዚህ አገልግሎት ውስጤ እንዳለ፣ እግዚአብሔር እንደጠራኝ እንደማገለግለው አውቃለሁ። ግን እየሰራሁ ነው የማገለግለው።
እየሰራህም በምትሰራው የምታገኛቸውንም ሰዎች በዛው address እያደረግ ታገለግላለህ ማለት ነው።
አዎ፣ እንደዛ ነው። የሚያስፈልገኝ ነገር ማሟላት አለ ማለት ያው እግዚአብሔር provide ያደርጋል። ግን ደግሞ ቁጭ ብዬ provide አያደርገኝም እግዚአብሔር። ላይ ቁጭ ብዬ እግዚአብሔር ሰጪ ነው፣ እግዚአብሔር አቅራቢ ነው ብዬ ቁጭ ብዬ የምጠብቅ ሰው አይደለሁም። እኔም እሰራለሁ፣ እግዚአብሔርም ደግሞ ያደርጋል። ስለዚህ የራሴ ስራ አለኝ። ከተመረቅኩኝ ጀምሮ ሱቅ አለኝ፣ የራሴ ሱቅ ከፍቼ ነው የምሰራው። እዛ ስራዬ ላይ እሰራለሁኝ። ደግሞ አገልግሎት ሲኖረኝ ደግሞ ተዘጋጅቼ ጸልዬ አንብቤ ደግሞ ቤተ ክርስቲያን በምትፈልገው አገልግሎት በአጥቢያዬም ቢሆን በሌላም ቦታ እየወጣሁ አገለግላለሁ። ለእኔ ሙሉ ጊዜ ማለት ምንም አለመስራት ነው ብዬ አላምንም። ሙሉ ህይወትን መስጠት ነው። ስለዚህ እኔ እየሰራው ሙሉ ህይወቴ እግዚአብሔር ነው። እያገለገልኩም ሙሉ ህይወቴ እግዚአብሔር ነው።
በሙሉ አቅምህ በሙሉ ኃይልህ እያገለገልክ ከእግዚአብሔር ጋር በጎን ደግሞ ስራን እየሰራ ታገለግላለህ።
እየሰራው አገለግላለሁ ማለት ያን ያህል እንዳልሰራ የሚያደርገኝ ነገር የለም። አብዛኛዎቹም ያን ያህል እንዳይሰሩ የሚያደርጋቸው ነገር የለም። እንደው በጣም የተወጣጠረ ሰው ካልሆነ በስተቀር ለሱም ራሱ የእግዚአብሔር ጊዜ አለው። እኔ አሁን ምን አይነት ስህተቶች አያለው? እግዚአብሔር ይናገራል፣ ታገለግለኛለህ፣ እንደዚህ እንደዚህ ብሎ ብዙ መልእክቶች ይናገራል። ግን ሁሉም ጊዜ አለው፣ ለመናገር ጊዜ አለው። ያ የተባለው የትንቢት ቃል ለመፈጸም ጊዜ አለው። ብዙ ሰዎች ግን ይሄ ትንቢት በመጣላቸው ማግስት ስራቸውን፣ ይሄ income የሚያገኙበትን ሁሉ ነገር ጥለው ጌታ ብሎኛል ብለው ይወጣል። እግዚአብሔር ታገለግለኛለህ አለ እንጂ ስራህን ለቀህ ውጣልኝ አላለ። ስለዚህ በዛ አይነት problem ውስጥ ለሚፈጠር ነገር እግዚአብሔርን blame ልናደርገው እግዚአብሔር ተጠያቂ አይሆንም። ምክንያቱም ለሁሉም ጊዜ አለ።
ለመናገር ጊዜ አለ። ተናገረን ማለት ነገ ይፈጸማል ማለት እኮ አይደለም፣ ተዘጋጅ ማለቱ ነው። ስለዚህ በዛን ጊዜ መጸለይ፣ ማንበብ፣ በምንፈልግበት አቅጣጫ ራሳችንን upgrade እያደረግን የእግዚአብሔርን season መጠበቅ ነው። ስለዚህ ልክ ጊዜው ሲደርስ ደግሞ እግዚአብሔርም እኮ ይላል። እኔ አሁን ብዙ በህይወቴም የምወዳቸው ማከብራቸው ሰዎች አሉ፣ ግን እየሰሩ የሚያገለግሉ ናቸው። እነሱን ሳስብ ደስ ይለኛል በጣም። ልክ እግዚአብሔር ግን ጊዜው ሲመጣ በጣም ጫና ሲሆን ግን ራሱም እግዚአብሔር ይላል፣ ያኔ በቃ አሁን አቁም፣ አገልግሎቱ ላይ ብቻ focus አድርግ ይላል። ያኔ እግዚአብሔር ሀሳቡን ካመጣ እግዚአብሔርም ተጠያቂ ነው። ግን እግዚአብሔር ባላለው ነገር ወጥቼ እንትን የምልበት ነገር የለም። ስራዬም አገልግሎት ነው ብዬ ስለማምን ማለት ነው። ክርስቲያኑ financially፣ economically በሁሉ አቅጣጫ ውጤታማ መሆን አለበት። ስለዚህ ስለማምን እኔ ደግሞ እየሰራሁኝ ነው እግዚአብሔርን ማገለግለው።
በጣም ደስ ይላል። ምን ላይ ነው የምታገለግለው ፊሊ?
እኔ ዘማሪ ነኝ፣ እዘምራለሁኝ፣ ደግሞም ሰብካለሁ።
ደስ ይላል በጣም።
Fellowship ም church ም ላይ የተለያየ ቦታዎች ያው ስሰብክ ብዙ ሰው ያውቀኛል። ደግሞም ዘምራለሁ፣ ዘማሪም ነኝ። በሁሉ አገለግላለሁ። ካሁን አንዳንዴም አማክራለሁ። ያው ለሚስቴም ባል መሆኔ ይህም አገልግሎት ነው። ለልጆቼም አባት መሆኔ ይህም አገልግሎት ነው። ለወላጆቼ ልጅ መሆኔም ይህም አገልግሎት ነው እና በሁሉ አቅጣጫ እኔን በሚመለከት አቅጣጫ ሁሉ እግዚአብሔርን አገለግላለሁ።
ደስ ይላል። ባለትዳርና የሁለት ልጆች አባት ነህ። ትዳር እንዴት ነው? ባለቤትህንስ ኤሚን እንዴት ትገልጻታለህ?
ያው ትዳር blessing በረከት ነው። እግዚአብሔር ጥሩ ሚስትን ከሰጠሽ ማለት ነው። ጥሩ ሚስት ካልተሰጠ ደግሞ አልለውም ከባድ ነው እና በተለይ ደግሞ እንደ አገልጋይ ምንም አገልጋይም ባንሆንም ቤት ሰላም ካልሆነ እኛ ሰላም ልንሆን አንችልም እና ያው ሁሌ ነው የምለው፣ ጓደኞቼም ያውቃሉ፣ church ም ያሉ ሰዎች ያውቃሉ። ያው ኤሚ እንግዲህ አሁን ከተጋባን አሁን በዚህ አመት ስድስተኛ አመታችንን እንይዛለን።
እንኳን ደስ አላችሁ። በዛ
እንኳን አብሮ ደስ አለ። ሁለት ልጆችን እግዚአብሔር ከኤሚ ሰጥቶኛል። የመጀመሪያ ልጄ ኤልሻሎም ፊሊሞን ይባላል። Baby ዬ ራስን አስተዋውቅ። ማነው ስም? እየበላ ነው። ሁለተኛዋ ልጄ ተኝታለች። ፒዮና ፊሊሞን ትባላለች። እግዚአብሔር እነዚህን የመሳሰሉ ልጆች ከውዷ ባለቤቴ ሰጥቶኛል። ትዳር ደስ ይላል፣ እግዚአብሔር ይመስገን። ያው responsibility ነው። ሁሌ ማሬ ሁሌ ፍቅሬ የለም። ትልቅ ኃላፊነት ነው ትዳር። እግዚአብሔር ጸጋው ካልበዛ፣ እግዚአብሔር ጸጋውን ካልሰጠን ከባድ ነገር ነው። ግን ያው ብዙ ሰው አገልግሎቴን ያይና church ላይ ያለኝን መሰጠት ምናምን ያይና ውይ እሱ ልጅ ግን ምን አይነት ልጅ ነው ምናምን ይላል። ግን behind ያለችው እሷ ናት። እሷ ሱቆች ሱቅ ያው እሷም የራሷ ሱቅ አላት፣ እኔም የራሴ ሱቅ አለኝ። እነሱን ሱቆች ራሷ ባትይዝ፣ ልጆቹን ባትይዝልኝ፣ የቤቱን ስራ ባትይዝልን እኔ ውጤታማ ሆኜ ማገልገል አልችልም። እና በጣም ደከመኝ አትልም፣ ሰለቸኝ አትልም። በጣም business minded ናት። በጣም ስራ በቃ እሷ የነካችው ይከናወናል። በጣም ጎበዝ ናት። ሁሉም ሰው ያውቃታልና ጥሩ ሚስትን እግዚአብሔር ሰጥቶኛልና
እድለኛ ነህ። እንግዲህ ጠንካራ ሚስት አለች ማለት
በጣም በጣም በጣም።
ኤሚዬ እንኳን አደረሰሽ። እንዴት ነው ከፊሊ ጋር ኑሮ እንዴት ነው? ደስ ይላል ወይ? ምን አይነት ነው ትዳር? ትዳር እንዴት ነው? ፊሊ እንዴት ትገልጫለሽ? እንደ ባል እንደ አባት?
ፊሊ እንግዲህ ጥሩ ባል ነው። ያው ከአገልግሎት ጋር ትዳርን እንትን ማለት መምራት ይከብዳል። እሱ ግን ደከመኝ ሰለቸኝ አይልም። ጥሩ ባል ነው።
ደስ ይላል። አንቺም በጣም ጠንካራ ነሽ። እንግዲህ የራሳችሁ ስራ ካላችሁ ራስን መምራት፣ ትዳርን መምራት፣ ደግሞ የሚያገለግልን ባል support ማድረግ በጣም ከባድ ነው። በዚህ አጋጣሚ እናመሰግንሽ እንወዳለን።
Thank you።
እንዴት ነው የስራሽ ሁኔታ ከባድ ነው ወይ? እና ደግሞ ባልሽን አሁን የአገልጋይ ሚስቶች እንዴት ነው support ማድረግ ያለባቸው? አንቺስ እንዴት ነው የምታግዢው?
ያው ስራ አግዘዋለሁኝ። ቅድም እንደተናገረው ሱቆች አሉ። በንግድ ላይ ነው ያለነው። እሱን አግዘዋለሁኝ።
እናትነት እንዴት ነው?
እናትነት ደስ ይላል።
እስቲ ለበዓል ማስተላለፍ የምትፈልጊው መልእክት ካለ ከእርሶች የምትይው?
እሺ፣ እንኳን አደርሳችሁ ላለሁኝ። መልካም አዲስ ዓመት። ሀገራችንን ሰላም ያደርግልን። በሽታ ይጥፋ። Thank you።
እሺ ፊሊ፣ መጨረሻ የምታስተላልፈው መልእክት አለ?
ማስተላልፈው መልእክት እንግዲህ ያው አዲስ ዓመት እንግዲህ 2014ን እግዚአብሔር ሰጥቶናል በምህረቱ ብዛት። ያው 2013 እንዲሁም 2012 መጨረሻ አካባቢ ያው ብዙ ደስ አይልም። Specially 2013 በጣም ብዙ ደስ የማይሉ ነገሮችን አሳልፈናል። የዚህ የኮቪድ 19 ኮሮና በሽታ ብዙ ሰዎች በዚህ አጥተናል። ያውም እግዚአብሔር ይመስገን እንደሌላው ሀገር ኢትዮጵያ ብዙ እንትን አላለችም፣ ግን ያው ነካክቶናል። በሱ ምክንያት ብዙ ነገር ተበላሽቷል። ኢኮኖሚውም ተበላሽቷል። ብዙ ስራዎች ተበላሽተዋል። ቸርቾች ተዘግተዋል። ከዛም አልፎ አሁን ያለው situation፣ ያለፈው ይሄ ጦርነቱ ምናምን ያው ብዙ ነገር ኢትዮጵያን ወደኋላ አስቀርቷል። እግዚአብሔር ግን ያው ጣልቃ የሚገባ አምላክ ነው። ይሄንን እንዲያሳልፍልን፣ በቃ አለፈ። ዛሬ ያው አዲስ ዓመት ላይ ሆነናል መስከረም 1 ላይ እና በቃ ያለፈውን ነገር እግዚአብሔር እንዳይታወስ፣ እንደ ድሮ ዓመት እንደ ፈሳሽ እንዳለፈ ውሃ እንዲያስረሳን፣ ከዚህ በኋላ ኢትዮጵያ በዚህ አይነት ሁኔታ ውስጥ እንዳትቀጥል፣ ወደ ተሻለ ክብር እግዚአብሔር ወዳየላት በብዙ ሰዎች ወደ ተናገረ ወደዛ የክብር ከፍታ ምድራችን እንድትወጣ፣ ቤተ ክርስቲያን ወደ ታየላት ተጽዕኖ ከፍ እንድትል፣ አገልጋዮችም እንደዛው እና ልብ ለልብ የምንያያዝበት፣ እጅ ለእጅ የምንያያዝበት፣ ያው እኛ ወንጌል አማኞች ጋር ይሄ ነገር የለም። Unity ው አንድነቱ የለም። አንተ ትብስ አንተ ትብስ እኛ ጋር የለም እና በቃ እኔ ብቻ ልሩጥ፣ እኔ ብቻ ላምልጥ፣ እኔ ብቻ እንትን ልበል ነውና አንዱ ለአንዱ ድጋፍ የሚሰጥበት፣ አንዱ ለአንዱ በቃ ውጣ ተከናወን የሚል የለም። እንደው ብንችል ብንችል እንደው መልካም እንኳን መናገር ባንችል ክፉ ባንናገር፣ በቃ ዝምታም እኮ መልስ ነው እና የአንዱ አገልግሎት ላይ ጥላሸት ባንጥል፣ በቃ እግዚአብሔር ያየልንን ነገር እያየን በብዙ ንጽህና እግዚአብሔርን እየፈራን ከእግዚአብሔር ጋር ደግሞ በብዙ እየተጣበቅን መልካምን አመት እግዚአብሔር እንዲያስይዘን በዚህ ሀ ብለን በጀመርነው የመጀመሪያ ቀን ላይ ምኞቴን አስተላልፋለሁ። ከኔ ጋር የምታገለግሉ አገልጋዮች በቤተ ክርስቲያንም ከውጭም በዝማሬ አገልግሎት ያላችሁ መላው ይህንን የምትመለከቱ ሰዎች አገልጋዮች ወንድሞቼ፣ በአንድ አገልግሎት የተጠመድን እንኳን አደረሳችሁ። እግዚአብሔር መልካሙን እንዲያሳየን እመኛለሁ። ለዘማሪዎችም ለአገልጋዮችም የተጀመሩ አልበሞች የሚሳኩበት የሚወጡበት፣ እግዚአብሔር ቤተ ክርስቲያን ወደ ድሮ ከፍታ የሚመልስበት እንዲሆን ምኞቴን አስተላልፋለሁ።
ቸር ነው ምሕረቱ ብዙ እግዚአብሔር፣ ነፍሴ ሆይ ዘምሪለት ለስሙ ክብር። ቸር ነው ምሕረቱ ብዙ እግዚአብሔር፣ ነፍሴ
እሺ ፊሊ፣ እያገለገልክ ነው፣ ሰራተኛ ነህ፣ የግልህን ስራ ነው የምትሰራው እና ስትሰራ ግን ተምረክ ነው ወይንስ እንደዚሁ ንግድ እንደ ማንኛውም ሰው ነው የጀመርከው? እና ደግሞ አልበም እንዳለክ ሰምቻለሁ። እስቲ ስለ አልበምክ ደግሞ አንዳንድ ነገር በለን።
Yeah፣ ተምሬ ያለሁኝ ከመቀሌ ዩኒቨርሲቲ በኢኮኖሚክስ ዲግሪን ጨርሻለሁ። እግዚአብሔር ረድቶኝ ደግሞ ከዛም በኋላ በቴዎሎጂ ተመርቄያለሁ። እንዲሁም አጫጭር ኮርሶች ኦንላይን ጨምሮ አጫጭር ኮርሶችን ሰርተፍኬቶች አሉኝ። በመማር አምናለሁ። ከዚህም በኋላ እግዚአብሔር ቢረዳኝ እንደ መማር ተስፋ አረጋለሁኝ። ያው responsibility ውስጥ ሆኜ እድሉን ጊዜውን ስላጣው እንጂ በመማር አምናለሁኝ። እግዚአብሔር ረድቶኝ እንግዲህ የመጀመሪያውን ልጄን እድሜ ያህል ማለት ነው አልበሜን ከለቀኩኝ አሁን 4 አመት ከ9 ወር፣ almost 5 አመት ሊሞላኝ ነው አልበሜን ከለቀኩኝ። የመጀመሪያ አልበሜ በክፍሌ ተራ ይሰኛል። በክፍሌ ተራ የሚል አልበም አለኝ። እግዚአብሔር ረድቶኝ እንግዲህ አሁን 5 አመት ሆኖኛል። እግዚአብሔር ከረዳኝ ደግሞ ወደፊት ደግሞ እስቲ እንግዲህ this year እንደ እግዚአብሔር ፈቃድ ያው መጀመር አስባለሁኝ second album።
አልበም ቁጥር 2 እንጠብቃለን።
ቁጥር 2 ከእግዚአብሔር ጋር
ተስፋ እናደርጋለን። እንዴት ነው? እሺ፣ ለአዲስ አመት ደግሞ ያለህን፣ ዛሬ መስከረም 1 ነው፣ ለህዝቡ ማስተላለፍ የምትፈልገው፣ ለአገልጋዮች ያለክን የመጨረሻ አስተያየት?
2014 እንግዲህ መስከረም 1 አዲሱን አመት ዛሬ ይዘናል። ያው 2013 ላይመለስ ሄዷል እና እግዚአብሔርም እንደዚህ እነዚህን በሽታ ኮቪድ-19 ኮሮናን እንዲሁም በምድራችን ላይ ያለፈውን ይሄ ጦርነቱን ምኑን እግዚአብሔር ላይመለስ እንዳለፈው ውሃ እንደዚሁ እንዲያስረሳን ደግሞ ወደዚህ እንዳይመጣ በዚህ አመት እግዚአብሔር የተናገረው ያው የተስፋ ቃል አለና የሚጀምርበት አመት እንደሆነ ብዙዎች ተናግረዋል። ልክ እግዚአብሔር እንደተናገረው እንደዛ እንዲያደርግ ምድራችንን ወደኋላ ከሚጎትታት ከማንኛውም ነገር እግዚአብሔር ነፃ አውጥቶ የተነገራትን ነገር የምትጨብጥበት አመት እንዲሆን፣ ለቤተ ክርስቲያንም ወደ ቀድሞ ተጽዕኖ እግዚአብሔር በመጽሐፍ ቅዱስ ወደ ተጻፈበት ወደዛ እንዲያደርሳት፣ ለወንጌል አማኞች ለኛ እግዚአብሔር ያሰብነውን እንዲያሳካልን፣ አንድ እንድንሆን፣ ያው እኛ ጋር አንድነት የለም እና እግዚአብሔር አንድ እንድንሆን እንድንያያዝ፣ አንተ ከኔ ትሻላለህ፣ አንተ ከኔ ትሻላለህ ብለን ልብ ለልብ ተያይዘን ከፍ የምንልበት እንዲሆን፣ ሰባኪ ከዘማሪው፣ ዘማሪ ከወንጌላዊ፣ ከሁሉም ጋር ቤተክርስቲያን አንድ ሆነን የምንቀጥልበት እንዲሆን ለመላው የኢትዮጵያ ሕዝቦች በዚህም በውጭ ሀገርም በተለያየ ቦታ ተበታትነው ላሉ መልካም ምኞቴን እገልጻለሁኝ። በእኔ አይነት አገልግሎት ላይ ተጠምደው ያሉ ዘማሪዎችን አገልጋዮችንም እግዚአብሔር ያሰባችሁትን እንዲያሳካላችሁ፣ የተጀመረ አልበም ጥግ እንዲደርስ፣ የተጀመረ ministry እግዚአብሔር እንዲያሳካ መልካም ምኞቴን አስተላልፋለሁ። በጣም አመሰግናለሁ። ወዳችኋለሁ።
እናመሰግናለን። እሺ ሲሞን፣ እንኳን አደረሳችሁ በድጋሚ። እንዴት ነው አገልግሎት? በምን ዙሪያ ነው የምታገለግለው እና በምን ያህል ጊዜ በአገልግሎት አሳልፈሃል?
Almost 10 አመት ወይ ከ10 አመት በላይ። በልጅነቴ ነው የጀመርኩት። በጣም የ11ኛ ክፍል ተማሪ እያለሁ ነው የትምህርት ቤት fellowship በመምራት ነው የጀመርኩት። ከዛ በኋላ ዩኒቨርሲቲም ሲሄድ እየተማርኩም አባል በነበርኩበት ቤተ ክርስቲያንም አገለግል ነበረ። ከተመረኩም በኋላ አሁንም እየሰራው አሁንም አገለግላለሁ። ስለዚህ ከዛን ጊዜ ጀምሮ almost 10 አመት ምናምን ድረስ አገልግያለሁ ማለት ነው። ልዩነቱ አሁን እየሰራው ማገልገሌ ነው። እሱ ነው ያለው ነገር። አገልግሎት በጣም ደስ የሚላል፣ በጣምም ያስፈራል። ምክንያቱም ሰው የሰጠሽ ነገር አይደለም፣ እግዚአብሔር የሰጠሽን ነገር እንደ እግዚአብሔር ልብ እሱን አስደስተሽ በቃ እስከዛ climax ድረስ ማገልገል ስለሚጠበቅ እግዚአብሔርን አስደስቼዋለሁ ወይ በአገልግሎቴ የሚል ልብ ካለን ያስፈራል። ከዛ ደግሞ እግዚአብሔርን ማስደሰት ደግሞ መቻል እሱ ደግሞ ያስደስታል።
በጣም ደስ ይላል። ምን ላይ ነው የምትሰራው እና በምንድን ነው የተመረከው የሚለውንም ትንሽ ብትገልጽ።
የተመረኩት እኔም እንደ አጋጣሚ የሚገርም ነው መቀሌ ዩኒቨርሲቲ ነው እኔም የተመረኩት።
አንድ ዩኒቨርሲቲ።
አንድ ዩኒቨርሲቲ ነው። አዎ። እና በ information system ነው የተመረኩት። አሁን ብርሃን ባንክ head office IT ላይ system management ላይ እሰራለሁ ማለት ነው።
በጣም ደስ ይላል። በሁሉም ዘርፍ የተማሩና የሚያገለግሉ ሰዎች ያስፈልጉናል። ደስ ይላል በጣም። እንዴት ነው ባለቤትን ትንሽ ጊዜ ነው ከተጋባችሁ፣ ግን እንዴት ትገልጻታለህ?
ያው ከተጋባን ነው ትንሽ ጊዜ ሆኖ እንጂ በእጮኝነት አንድ አመት ተኩል አካባቢ አይደለ ማሚ? እንደዛ ሆኗል። ያው ምንም ምንም ማለት አልችልም ስለሷ። በዚች 4 ወር ጊዜ ውስጥ እንደ ትዳር ነው ማቃት። ከዛ በፊት እንደ እጮኝነት ምንም ሳቃት እላታለሁ። ለእሷ ምለው ነው ዛሬ ምለው፣ በጣም ምቀናባት፣ በጣም ባሏን የምታስቀና ማለት በመልካም ማለት ነው። እሷን ባደረገኝ የምልባት በጣም የምትገርም የምትገርም የጸሎት ሴት ነች። በጣም እግዚአብሔር ጸጋ በእሷ ላይ የሚገለጥ ሴት ነች። At the same time ዶክተር ነች።
Wow፣ ደስ ይላል።
እና አሁን plastic surgery second year እየጨረሰች ነው፣ resident ወደ ሶስተኛ አመት እየሄደች ነው። እና ስለ እሷ ማለት የምችለው ህይወቷ እኔ ራሱ የሚያስቀናኝ ሴት ነች። ይሄን ነው ማለት የምችለው።
በጣም እድለኛ ነህ እንግዲህ ይህችን የመሰለች ቆንጆ ከሚያስቀና ባህሪ ጋር።
እሺ፣ ማስተላለፍ የምትፈልገው መልእክት ካለ እዛው።
ማስተላለፍ የምፈልገው ያው ከቤተሰብ የተለየ ነገር አይደለም። ዛሬ መስከረም 1 2014 ዓመተ ምህረት ነው። እንደተባለውም ያለፈውን ዘመናችንን እግዚአብሔር በምህረት አሳልፎናል። ከባዱም መልካሙም ሁሉም አልፏል። አሁን አዲስ ነገር ተቀብለናል እና ምኞቴ አንድ ነገር ነው። ቀኑ ብቻ ሳይሆን ልባችንም አዲስ እግዚአብሔር ያደርግልን። እውነተኛ ልብ እግዚአብሔር ይስጠን። የፍቅር ልብ እግዚአብሔር ይስጠን። ቂመኝነት፣ ተንኮል፣ ጥላቻ፣ ሌላ ሌላ ነገር ማሰብ እግዚአብሔር የማይፈቅደውን አይደለም እግዚአብሔር ሰው እንኳን የማይወደውን ነገር የምናደርግበት ልብ ተቀይሮ ልክ እንደዚሁ እንደ አዲሱ ዓመትና እንደ አዲሱ ቀን አዲስ የሆነ ልብ እግዚአብሔር ይስጠን። ምድራችንን፣ ሀገራችንን፣ መሪዎቻችንን፣ ቤተ ክርስቲያንን ሁሉ እግዚአብሔር ይጠብቅ። እንኳን አደረሰን በድጋሚ።
አመሰግናለሁ። እሺ፣ ወይዘሮ ሚሻ እያልኩ ልቀጥል፣ ዶክተር ሚሻ እያልኩ? እሺ፣ እንዴት ነው አብዛኛውን ክርስቲያን ሰዎች በትምህርቱ ላይ ወይም በንግዱ ላይ እንደዚህ በብዛት አንታይም እና አንቺን በማየታችን ደስ ብሎናል። እንዴት ነው ግን ከክርስትናው ጋር ደግሞ ከትዳር ጋር ትምህርት እንደዚህ ከባድ ነው ወይንስ እንዴት ነው?
ያው ልክ ነሽ፣ ብዙም የለም እንደዚህ አይነት፣ ያው I think አላየነውም ብዬ አስባለሁ። እንደሚያስፈልግ ስላላየነው ይመስለኛል እሱ ላይ በደንብ እየሰራን ያልሆነው። እኔ ግን የማምነው ምንድን ነው፣ ጻድቅ ሲነግስ ከተማ ትለማለች ይላል መጽሐፍ ቅዱስ። ስለዚህ ለ status ኡ ወይ ደግሞ ለስሙ ወይ ደግሞ ክብሩን ለማግኘቱ ምናምን ሳይሆን ከተማችን እንድትለማ እግዚአብሔርን የሚፈራ፣ እግዚአብሔርን የሚያውቅ በየትኛውም ቦታ ማለት ነው፣ በፖለቲካ ቢሆን፣ በኢኮኖሚው ቢሆን፣ በሕክምናው ቢሆን፣ በየትኛውም system እግዚአብሔርን የሚያውቅ ሰው፣ እግዚአብሔርን የሚፈራ ሰው መኖር አለበት ብዬ አስባለሁ። ስለዚህ ልክ አንድ አገልጋይ በቤተ ክርስቲያን መድረክ ላይ ቆሞ እንደሚያገለግለው ወይ ደግሞ በተለያየ ቦታ እንደሚያገለግለው፣ የተለያየ አይነት department ውስጥ እንደሚያገለግለው ይሄም እግዚአብሔር የሰጠኝ ስፍራ ነው፣ እግዚአብሔር የሰጠኝ ተራራ ነው ብዬ አስባለሁ። ስለዚህ እንዲህ ስታስቢው ይቀላል። ያው እግዚአብሔርን እያገለገልሽ እንደሆነ ስለምታስቢ ቀላል ነው። የእግዚአብሔር ጸጋም አለ፣ የእግዚአብሔር ብርሃንም አለ። ብዙ challenge ኦች አሉ፣ ግልጽ ነው። ግን እነዛን ሁሉ የምታልፊበት የእግዚአብሔር ጥበብና የእግዚአብሔር ብርሃን አለ። ስለዚህ ደስ ይላል በጣም እና እግዚአብሔር ለዚህ ስላደለኝ በጣም አመሰግነዋለሁ።
ደስ ይላል። እንዴት ነው ለሌሎችም ብትነግሪልን፣ በዚህ መልእክት ታስተላልፊልን፣ ትልልቅ ቦታ ክርስቲያኖች መያዝ አለባቸው። ለምሳሌ አንቺ አሁን ባለሽበት ቦታ ብዙ የምትደርሻቸው፣ ወንጌል የምትሰብኪያቸው፣ በሕክምናሽ ደግሞ እሷ ካለች የሚባል ከሆነ አብሮ ተያይዞ የጌታ ስም ይነሳል። እና ደግሞ በዛው ደግሞ አያይዘሽ እንድትመልሽልኝ የምፈልገው አሁን እንዲህ ተማሩ ሲባሉ ጊዜ ለጌታ ነው መስጠት የምፈልገው ከመማር ይልቅ ይላሉ። እና ይሄስ አብሮ እንዴት ይሄዳል?
ያው አሁን እንዳልኩሽ ነው። አሁን ካነሳሁት point ጋር ተመሳሳይ ነገር ነው ማነሳው። በመጽሐፍ ቅዱስ ያው የምንኖረው እግዚአብሔር ወደ አስቀመጠው ስታንዳርድ ለማደግ ነው አይደለ? መጨረሻ አለን። ያው ዝም ብለን እየኖርን የሆነ endless የሆነ ህይወት አይደለም መያዝ ነው። የሆነ target አለን፣ መያዝ የምንፈልገው ማግኘት የምንፈልገው ነገር አለ። ያም እግዚአብሔር ስታንዳርድ ያለውን ህይወት መኖር ነው። ያ ደግሞ መጽሐፍ ቅዱስ ላይ ተጽፏል። ያው ከተማን የሚያስተዳድሩ የነበሩ፣ በጣም ብዙ ትልልቅ ቦታዎች ላይ የሚፈርዱ የነበሩ፣ ለነገስታት መንገድን የሚያሳዩ የነበሩ፣ ለከተማ ለሀገር ፕላን የሚያደርጉ የነበሩ እንደነ ዮሴፍ እንደነ ዳንኤል አይነት የሚገርሙ ጠቢባን ሰዎች የእግዚአብሔር ሰዎች ነበሩ። ስለዚህ እግዚአብሔርን ማወቅ ማለት አንድ የሆነ አጥቢያ ውስጥ መዘመር ወይ ደግሞ ቃልን ማስተማር ወይ ደግሞ መምራት ብቻ አይደለም። እሱም ነው፣ ግን እሱም ብቻ አይደለም። ስለዚህ አገራችን ካለችበት ምጥ የምትገላገለው እግዚአብሔርን የሚያውቁ ሰዎች secular ወደሚባለው ዓለም ሲቀላቀሉና እዛ ቦታ ላይ position ሲይዙ ብቻ ነው። እንደዛ ነው እኔ የማስበው። መፍትሄን እግዚአብሔርን ከማያውቅ ሰው አልጠብቅም። እግዚአብሔር የሚሰራው እሱን በሚያውቁ ሰዎች ስለሆነ ማለት ነው። ስለዚህ young generation በጣም እንዲገባው የምፈልገው ነገር፣ በጣም የማምንበት ነገር እግዚአብሔር የ excellence አምላክ ነው። የሆነ average የመሆን ወይ ደግሞ inferior የመሆን ሳይሆን እግዚአብሔር የ excellence አምላክ ነው። መንፈስ ቅዱስ በጣም የ excellence መንፈስ ነው። ስለዚህ እግዚአብሔር የገባው ሰው የትም ቦታ ገብቶ ይሳካለታል። የትም ቦታ ገብቶ እስካሁን ድረስ ያልታየን አዲስን dimension ማሳየት ይችላል። ስለዚህ ያው የምታዩ set የምታደርጊው መሆን የምትፈልጊው ነገር ነው ዋናው matter የሚያደርገው ነገር። ስለዚህ ሁሌ ማገልገል ሲባል የሆነ ቆሞ ከመዘመር ባለፈ፣ ከመተንበይ ባለፈ፣ የሆነ ስብከትን ይዞ ከመምጣት ባለፈ እንደዚህም ቢያዩ እዚህ ጋም ለመትጋት energy ውን ያገኛሉ ብዬ አስባለሁ። ስለዚህ ይህንን ነው ማስተላለፍ የምፈልገው ለሁሉም young ለሆነ high school level ላይ፣ elementary level ላይ፣ campus level ላይ ላሉ ለየትኛውም ተማሪዎች መናገር የምፈልገው ይሄንን ነው። እግዚአብሔር የ excellence አምላክ ነው። እግዚአብሔር በዚህኛውም መድረክ ይፈልገናል። ስለዚህ እዚህም መገኘት አለብን።
በሁሉም መድረክ መገኘት አለብን። ደስ ይላል። እንግዲህ ይሄ የመጀመሪያ ባለትዳር ሆነሽ የምታሳልፊው አዲስ አመትሽ ነው። እንዴት ነው? ሙያ እየፈተነሽ ነው ወይ? ትዳር እንዴት ነው?
እሺ፣ I think ስለ ትዳር ለመናገር በጣም young couple ኦች ነን። ስለዚህ ብዙ ማለት ከባድ ነው፣ ግን በዚህ 4 ወር ውስጥ እኔ ተመችቶኛል። በጣም ደስ ይላል። እግዚአብሔርን በጣም አመሰግነዋለሁ። እግዚአብሔርን የምለምነው የነበረው ነገር እግዚአብሔርን የሚወድ ከዛ እኔን የሚወድ ሰው እንዲሰጠኝ፣ ሌላ ሁሉም ነገር ቀስ እያለ የሚመጣ ነገር ነው። እግዚአብሔርን የሚወድ ከሆነ ሰው ከዛ ደግሞ ያው አብረሽም ስትኖሪ ካልተዋደድሽ አይሆንም አይደለም። ስለዚህ እግዚአብሔር እንዲህ አይነት ሰውን ስለሰጠኝ፣ ከሱም ባለፈ ደግሞ ቤተሰቡ ሙሉ እግዚአብሔርን የሚያውቅ፣ እግዚአብሔርን የሚወድ፣ ፍቅር ያለበት ቤተሰብ ውስጥ እግዚአብሔር ስለቀላቀለኝ በጣም እግዚአብሔርን አመሰግነዋለሁ። በዓል ላይ ሙያ ያው ትንሽ ትንሽ እየተፈተነ ነው። በደንብ ደግሞ እንግዲህ እስኪ በደንብ በዓሎች እየበዙ ምናምን ሲሄዱ ደግሞ ሞቅ ደመቅ እያለ ይሄዳል ብዬ አስባለሁ።
ወደፊት
በቃ ይሄን ነው ማለት።
ሙያዋ ግን እንዴት ነው በዚች ትንሽ ጊዜያት?
በዚህ ትንሽ ጊዜያት ብቻ ሳይሆን ጓደኞቿ የሚመሰክሩላት አይደለም። እኔ ካምፓስ ተማሪ በነበረችም ጊዜ ጓደኞቿን ራሱ የምታስደምም ሴት ነች። አሁን እኔ ላይ ጣላት።
አይ በጣም ጸልያይካል ማለት ነው።
አዎ፣ በጣም በጣም። አረ እሱን የሰጠኝ ብጸል ጥቂት ነው የጸለይኩት። እሷ ነች እንደውም ብዙ የጸለየችው።
አይ በጣም ተጫዋች ባለቤት ነው ያለሽ። ደስ ይላል።
በጣም የሚጫወተው።
እሺ፣ ለበዓል ዛሬ መስከረም 1 ነው እና ያለሽ መልካም ምኞት ማስተላለፍ የምትፈልጊው፣ እንኳን አደረሳችሁ ማለት የምትፈልጊው ካለ?
እሺ፣ ከሁሉም ሰው የተለየ መልእክት አይደለም። በጣም ደስ ብሎኛል። ያው መድረስ የሚቻለው እግዚአብሔር ሲረዳ ነው። እግዚአብሔር ለዚህ ጊዜ ስላደረሰን እግዚአብሔርን በጣም አመሰግናለሁ። ቅዱሳንን፣ ቅዱሳን ያልሆኑንም፣ ማናችንንም፣ ኢትዮጵያውያንን፣ ቤተ ክርስቲያንን፣ ይችን ምድር እግዚአብሔር እንኳን ለአዲሱ season፣ ያው ዝም ብሎ physically ለሚቀየር season ብቻ ወይ ደግሞ እንዲሁ ዝም ብሎ በቀን ብቻ ለሚቆጠር ሳይሆን በእግዚአብሔር ዓለምም ለሚታወቅ አዲስ season እንኳን እግዚአብሔር ሁላችንን ማደረሰን ማለት እፈልጋለሁ። በጣም አምናለሁ ከፊታችን ያለው ዘመን bright ዘመን እንደሆነ፣ እግዚአብሔር የተናገረውን ነገር የምናገኝበት የምንይዝበት ዘመን እንደሆነ በጣም አምናለሁ። በጣም ደስ እያለኝ ነው እነዚህን ቀኖች እያሳለፍኩ ያለሁት እና በታሪክ ውስጥ እግዚአብሔር በዚህ ጊዜ የምገኝ ሰው ስላደረገኝ በጣም ደስ ይለኛል። ስለዚህ ማስተላለፍ የምፈልገው መልእክት ያው ሁሌ መቼም የሚቀጥለው አመት መጥፎ አመት ነው ተብሎ ተተንብዮ ወይም ደግሞ ማንም ሰው ተመኝቶ አያውቅም። ሁሌ አዲስ አመት ዋዜማ ላይ ወይ ደግሞ የአዲስ አመት ቀን ላይ የሁሉም ሰው ምኞት፣ የሁሉም ሰው ጸሎት፣ ትንቢቶችም ብዙ ጊዜ positive ናቸው። ግን ይሄኛው የሚመጣው አመት ደግሞ እንደዛ ብቻ እንዳልሆነ እኔ አስባለሁ። ስለዚህ በእውነት እየጸለየ ያለ ሰው በአሁኑ ሰዓት ስለዚች ምድር የሚናገረው ነገር አንድ ነገር ብቻ ነው። የጉብኝቷ ጊዜ እንደቀረበ፣ እግዚአብሔር የተናገረውን ነገር የምንይዝበት ጊዜ እንደደረሰ ነው ሊናገር የሚችለው ብዬ አስባለሁ። ስለዚህ ቅዱሳን እንድታስተውሉ፣ የደከመው የሰለቸው ሰው ካለ እግዚአብሔር የተናገረው ነገር እየደረሰ እንደሆነ አስቦ ድጋሜ እግዚአብሔርን እንዲጠብቅ፣ እግዚአብሔርን ተስፋ እንዲያደርግ፣ በተለያየ ነገር ቢዝል እንኳን፣ ብዙ የሰማነው ያየነው ነገር ተስፋ የሚያስቆርጥ ቢሆን እንኳን እግዚአብሔር የሚለው ግን ከዚህ ፍጹም ተቃራኒ ስለሆነ የእግዚአብሔርን ጊዜ ለማየት በጣም በደስታና በ excitement እንድትሆኑ እላችኋለሁ። በጣም ወዳችኋለሁ።
እናመሰግናለን።
ይልቅ የተሻለ ነው። ምሕረት ላለመጥፋቴ ዋስትናዬ ነው። ምሕረት ቤትህ ለመኖር ምክንያት ሆኖኛል። ምሕረት ዘመኔን ሁሉ ይከተለኛል። ምሕረት ከሕይወት ይልቅ የተሻለ ነው። ምሕረት ላለመጥፋቴ ዋስትናዬ ነው። ምሕረት ቤትህ ለመኖር ምክንያት ሆኖኛል። ምሕረት ዘመኔን ሁሉ ይከተለኛል። ቸር አምላክ እግዚአብሔር ብዙ ነው ፍቅር፣ በደልን የማትቆጥር ለቁጣ የዘገየ፣ ምሕረትህ አይለካ ይባልም ያለው በጎነት ደግነት ስፍር ቁጥርም የለው። ቸር አምላክ እግዚአብሔር ብዙ ነው ፍቅር፣ በደልን የማትቆጥር ለቁጣ የዘገየ፣ ምሕረትህ አይለካ ይባልም ያለው በጎነት ደግነት ስፍር ቁጥርም የለው። በምሕረት ብዛት በቤት ይኸዋለሁኝ ይኸዋለሁኝ ቸርነት በዝቶ ሕይወት በዛልኝ። በምሕረት ብዛት በቤት ይኸዋለሁኝ ይኸዋለሁኝ ቸርነት በዝቶ ሕይወት በዛልኝ። በኃይል አይደለም በብርታት ዓመታት አልፈው ለዚህ መብቃት፣ በኃይል አይደለም ወይም በራሴ ሁሉን አልፌ እዚህ መድረሴ። ምሕረት እስከ ሺህ ትውልድ የበዛ አምላክ ነህ። በቸርነት ብዛት ዘመን ታቀዳጃለህ። ኃጢአትን ይቅር ባይ ነህ አምላኬ አቤቱ፣ ርኅራኄ አያልቅም ታማኝነት ብዙ። ምሕረት እስከ ሺህ ትውልድ የበዛ አምላክ ነህ። በቸርነት ብዛት ዘመን ታቀዳጃለህ። ኃጢአትን ይቅር ባይ ነህ አምላኬ አቤቱ፣ ርኅራኄ አያልቅም ታማኝነት ብዙ። በምሕረት ብዛት በቤት ይኸዋለሁኝ ይኸዋለሁኝ ቸርነት በዝቶ ሕይወት በዛልኝ። በምሕረት ብዛት በቤት ይኸዋለሁኝ ይኸዋለሁኝ ቸርነት በዝቶ ሕይወት በዛልኝ። በኃይል አይደለም በብርታት ዓመታት አልፈው ለዚህ መብቃት፣ በኃይል አይደለም ወይም በራሴ ሁሉን አልፌ እዚህ መድረሴ። ቸር ነው ምሕረቱ ብዙ እግዚአብሔር፣ ነፍሴ ሆይ ዘምሪለት ለስሙ ክብር። ቸር ነው ምሕረቱ ብዙ እግዚአብሔር፣ ነፍሴ ሆይ ዘምሪለት ለስሙ ክብር። ቸር ነው ምሕረቱ ብዙ እግዚአብሔር፣ ነፍሴ ሆይ ዘምሪለት ለስሙ ክብር። ቸር ነው ምሕረቱ ብዙ እግዚአብሔር፣ ነፍሴ ሆይ ዘምሪለት ለስሙ ክብር። ቅጥር ሰርተህ እኔን ከበህ እንደ ዓይን ብሌን ተጠንቅቀህ
ተመልካቾቻችን፣ ከአቶ ገዛኢ ዮሐንስ ጋር እና ከቤተሰቦቹ ጋር የነበረን ቆይታ ይህን ይመስላል። እንደወደዳችሁ ተስፋ እናደርጋለን። የሚቀጥለው ዓመት መስከረም 1 ላይ ቆመን መልካም ዓመት፣ እግዚአብሔር የምንፈራበት፣ የምንወድበት፣ እግዚአብሔር በምድራችን ላይ ከፍ ብሎ የሚታይበት ዓመት እንዲሆንልን እየተመኘን መልካም በዓል እያልን የዛሬውን ፕሮግራም እንደዚህ እንጨርሳለን። እናመሰግናለን።
ከጭቃ እኔን ያወጣኛል፣ እግሬን በሰላሙ መንገድ የሚያቀና የታመነ አምላክ ይድረሰው ምስጋና። ቅጥር ሰርተህ እኔን ከበህ እንደ ዓይን ብሌን ተጠንቅቀህ። አቤት ጥበቃ ጥበቃ ያስደንቀኛል፣ ከክፉ ሁሉ ሁሉ አድነኸኛል። ከክፉ ሁሉ ሁሉ አድነኸኛል። ከክፉ ሁሉ ሁሉ አድነኸኛል። እርሱን የወደደ ተማምኖ ይኖራል፣ በትከሻው መሃል በክብር ያድራል። እኔም ተወደድኩ፣ እኔም ተወደድኩ፣ ፍቅሩንም አየሁ። እግዚአብሔር ሳሳልኝ ተጠነቀቀልኝ። ቅጥር ሰርተህ እኔን ከበህ እንደ ዓይን ብሌን ተጠንቅቀህ። አቤት አቤት ጥበቃ ጥበቃ ያስደንቀኛል፣ ከክፉ ሁሉ ሁሉ አድነኸኛል። ቅጥር ሰርተህ እኔን ከበህ እንደ ዓይን ብሌን ተጠንቅቀህ። አቤት ጥበቃ ጥበቃ